የፌዴራሉ ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት የእነ እስክንድር ነጋ መዝገብ ተሰብሮ እንዲታይ ትዕዛዝ ሰጠ። ተከታታይ የችሎት ሂደት የሚለውን የሕጉን መንፈስ እንዲሁም የተፋጠነ ፍትህ ማግኘት በሚያስችል መልኩ ቀደም ሲል የተሰጠ ቀጠሮ ተሰብሮ እንደሚታይ ይታወቃል። በእነ እስክንድር ነጋ የክስ መዝገብ ምስክር ለመስማት ችሎቱ ባለፈው ወር በነበረው ቀጠሮ ምስክር ለመስማት ከ4 ወራት በኋላ ቀጠሮ መያዙም ይታወቃል። በወቅቱ ምስክር ለመስማት ችሎቱ ይህን ያህል ቀጠሮ ሊይዝ የቻለው የመሰል መዛግብት መብዛት በምክንያትነት ተጠቅሷል። ይህን ተከትሎ ይህ ችሎት ከሽብርና ሕገ መንግስታዊ ስርዓቱን በኃይል መናድ ወንጀል መዝገቦችን ከመመልከቱ አንጻር ጉዳዩን በተፋጠነ ፍትህ ለመመልከት አንዱ ችሎት ለሶስት በመከፈሉ የእነ እስክንድር ነጋ መዝገብ ዛሬ ተሰብሮ ታይቷል። በመሆኑም ከመጋቢት 29 ጀምሮ በተከታታይ ቀናት ምስክር ለመስማት የተያዘው ቀጠሮ የችሎቱ የስራ ጫና በመቃለሉ ከተያዘው ጥር 26 ጀምሮ በሚገኙ ተከታታይ ቀናት እንዲደመጥ ችሎቱ በዛሬው ውሎው ትዕዛዝ ሰጥቷል ሲል የዘገበው ጥላሁን ካሳ ነው።